አዲስ ቀን አዲስ እይታ። ሰላም የአዲስ እይታ ዩቲዩብ ቻናል ተከታታዮቻችን፣ የመረጃ ባለቤት የሚያደርጋችሁ አዲስ እይታ ጥቅሻ ጀምሯል። ለዕለቱ የያዝናቸውን አንኳር ነጥቦች እናጋራችኋለን። Subscribe፣ share፣ like፣ comment በማድረግ የቻናላችን ቤተሰብ ይሁኑ። የቴዎድሮስ ካሳሁን ቴዲ አፍሮን ልደት አስመልክቶ በየዓመቱ በወዳጆቹና አድናቂዎቹ የሚከናወነው የደም ልገሳ መርሃ ግብር በመንግስት መከልከሉ መነጋገሪያ ሆኗል። በልደቱ ዋዜማ የንጹሐንን በጅምላ መገደል በመቃወም ነጠላ ዜማን ለአድማጮቹ ያደረሰው ቴዲ አፍሮ በመንግስት ዘንድ ተወዳጅ አልሆነም። የሀገሪቱ የመጨረሻ የስልጣን ባለቤት ሆኖ ሳለ እንደ ተራ ግለሰብ ተሰደብኩና ተተቸው እያሉ ሲወቅሱ የሰነበቱትና በየህዝብ ተወካዮች ምክር ቤት ለተነሳላቸው መንግስቶ የማንነት ተኮር ግድያን ማስቆም አልቻለም ወቀሳ መንግስት በዘፈን አይፈርስም ሲሉ የተደመጡት የጠቅላይ ሚኒስትር አብይ አስተዳደር የሰብአዊነት ጥጉን የደም ልገሳ በበቀል መንፈስ አግዷል። ይህ በመንግስት ደረጃ እጅግ አሳፋሪ ተግባር ሆኗል። ይህን ተከትሎ በርካቶች ድርጊቱን እየተቹ ሲሆን የአብን ስራ አስፈጻሚና የህዝብ ተወካዮች ምክር ቤት አባል የሆኑት ክርስቲያን ታደለ ደም ለመለገስ እንኳን የባለስልጣን ፈቃድ የሚጠየቅበት ክፉ ዘመን ላይ ደርሰናል፣ ደማችንን ለማፍሰስ ግን ፍቃዳችንን ጠይቀውን አያውቁም ብለዋል። በተያያዘ መረጃ ዛሬ በኦሮሚያና ሌሎች አካባቢዎች ማንነታቸው ወንጀል ተደርጎ በግፍ የተጨፈጨፉ ንጹሐን ሲታሰቡ ውለዋል። የመንግስትን ቸልተኝነት የተቃወሙ የፖለቲካ ፓርቲዎችና በአገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያዊነትና ሰብአዊነት የሚገዳቸው ወገኖች በግፍ የተጨፈጨፉትን ጥቁር በመልበስና ሻማ በማብራት አስበዋቸዋል። በአዲስ አበባ ያለው ጭጋጋማ የአየር ሁኔታ በረራዎችን አስተጓጉሎ ዋለ። አየር መንገዱም ይቅርታን ጠይቋል። ዛሬ ሰኞ ሐምሌ 4 ቀን 2014 ዓ.ም ጠዋት በአዲስ አበባ ያለው ጭጋጋማ የአየር ሁኔታ በቦሌ ዓለም አቀፍ አየር ማረፊያ አውሮፕላኖች እንዳያርፉና እንዳይነሱ በማድረግ በረራ እንዳስተጓጎለ ነው። አሁናዊ የበረራ መረጃዎችን የሚያጋሩት ፍላይት ራዳር 24 እና ፍላይት አዌር ድረገጾች አውሮፕላኖቹ ቦሌ ዓለም አቀፍ አየር ማረፊያ ማረፍ ተስኗቸው በአዲስ አበባ ሰማይ ላይ እየተሽከረከሩ አሳይተዋል። አየር መንገዱን በማህበራዊ ትስስር ገጾቹ በቦሌ አየር ማረፊያ በተፈጠረው ጭጋጋማ አየር ሁኔታ ሳቢያ ከአዲስ አበባ በሚነሱና በሚያርፉ በረራዎች ላይ መዘግየት መፈጠሩን ገልጿል። ከቻይናዋ ጓንዡ ተነስቶ አዲስ አበባ ማረፍ የነበረበት የበረራ ቁጥሩ ET 607 አውሮፕላን አዲስ አበባ ደርሶ ቦሌ ዓለም አቀፍ አየር ማረፊያ ማረፍ ተስኖት በአዲስ አበባ ዙሪያ ሰማይ ላይ እየተሽከረከረ ነው። በተመሳሳይ መነሻውን ቶሮንቶ ካናዳ ያደረገው ET 607 ኤርባስ A350 አውሮፕላን በተመሳሳይ የአየር ሁኔታው እስኪሻሻል ድረስ በአዲስ አበባ ሰማይ ላይ ሲሽከረከርም ተስተውሏል። ከዚህ በተጨማሪ ከቤሩት ሊባኖስና ከዩናይትድ አረብ ኤምሬትስ ዱባይ ተነስተው ወደ አዲስ አበባ ሲበሩ የነበሩ አውሮፕላኖች የበረራ አቅጣጫቸውን ለመቀየር ተገደዋልም። የሆነ ሆኖ አመሻሹን አብዛኛዎቹ የተስተጓጎሉ በረራዎች ተጀምረዋል ተብሏል። የአብን መግለጫ። የአማራ ብሔራዊ ንቅናቄ አብን በኦሮሚያ ክልል በሚኖሩ የአማራ ተወላጆች ላይ የዘር ጭፍጨፋ እንዲፈጸም የሚያነሳሳ የሐሰት መረጃ አሰራጭቷል ያላቸውን የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮችን ወቀሰ። የሀገሪቱን ከፍተኛ የስልጣን እርከን የያዙ ባለስልጣናት ወደ ዘር ማጥፋት ሊሄድ የሚችል ንግግሮችን እያደረጉ መሆኑን ጠቅሶ ከዚህ ድርጊት እንዲታቀቡም ጠይቋል። በወለጋ ዞን የተፈጸሙ ጭፍጨፋዎችን አስመልክቶ መግለጫ የሰጠው አብን ባለፉት 4 ዓመታት በአማራ ሕዝብ ላይ የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል እየተፈጸመ መሆኑን ገልጿል። ፓርቲው ወንጀል እየተፈጸመ ያለው ኦነግ ሸኔ በይፋዊና በህቡዕ ከሚንቀሳቀሱ ጋር በመተባበር በሚያደርገው እንቅስቃሴ እንደሆነ አስታውቆ ለዚህም የመንግስት ሀብትና መዋቅር እየተጠቀመ ነው የሚል ክስ አቅርቧል። ከዚህ ጉዳይ ጋር በተያያዘ የኦሮሚያ ክልልን የጠቀሰው ፓርቲው በክልሉ ሰላምና ጸጥታን ለማስፈን ያለበትን ትንሹን መንግስታዊ ግዴታ ባለመወጣቱና የዜጎችን በህይወት የመኖር ተፈጥሯዊ መብት ማክበር ያልቻለ ሲል የክልሉን መንግስት ወቅሷል። አክሎም በመዋቅር ደረጃም ለዘር ጨፍጫፊ ቡድን ያለሰለሰ የመረጃ ግብዓትና የመዋቅር ድጋፍ በማድረጉ ተጠያቂ እንደሆነ እናምናለን ብሎ አቋሙን ገልጿል። የፌዴራል መንግስትም መሰረታዊ ሰብአዊ መብቶችን እንዲያከብር የተጣለበት ግዴታን ባለመወጣቱ በአማራው ላይ የሚፈጸመውን የዘር ማጥፋት ዓለም አቀፍ ወንጀል መከላከል ባለመቻሉ ተጠያቂ ነው በማለት አብን ወቅሷል። ሪፖርተር ያነጋገራቸው የኦፌኮና የኦነግ አመራሮች በአብን የተሰነዘረባቸውን ወቀሳ ተቃውመዋል። የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ የአማራ ብሔራዊ ክልላዊ መንግስት ኃይሎች ወደ ኦሮሚያ ክልል ሊገቡ ነው የሚለው ሀሳብ ባለፈው ሳምንት የሁለቱ ክልል መንግስታት ርዕሰ መስተዳደሮች ባካሄዱት መግለጫ ላይ የተጠቀሰ መሆኑን ተናግረዋል። የፓርቲው ምክትል ሊቀመንበር አቶ ጀዋር መሐመድ ስለዚህ ጉዳይ የተናገሩት ይህ አካሄድ ህዝብን በህዝብ ላይ ማነሳሳት ነው በሚል እንደሆነ አስረድተዋል። አክለውም የአንድ ክልል ኃይል ወደ ሌላ ክልል ይግባ ስለመባሉ የተነሳውን ሀሳብ አብን ራሱ ይህንን ሀሳብ ሊቃወመው ይገባ ነበር ሲሉ ወቀሳ በአብን ላይ ሰንዝረዋል። የኦነግ የህዝብ ግንኙነት ኃላፊ አቶ በቴ ኡርጌሳም በተመሳሳይ የአብንን ወቀሳ ተችተዋል። እኛ የአማራ ክልል መንግስት ኃይሎች እየገቡ ነው አላልንም፣ የሚገቡ ከሆነ ግጭት ያባብሳል ነው ያልነው ብለዋል። ይህ አይነቱ አካሄድ ህገ መንግስቱንና የፌዴራል ስርዓቱን የሚጥስ እንደሆነም ተናግረዋል። ሁለቱም የፖለቲካ ፓርቲዎች ከሰሞኑ በወለጋ ዞን የተፈጸሙ ጭፍጨፋዎች በገለልተኛ አካል መጣራት አለበት የሚል አቋም እንዳላቸው አስታውቋል። ከዚህ ባሻገር ፓርቲው ይፋዊ ውይይት በማድረግ የዜጎችን ሞት የማስቀረት ጥረት ላይ ማገዝ እንደሚፈልግ አስታውቆ ከዚህ ወንጀል ነጻ ከሆኑና ይህ ችግር እንዲቆም ከሚፈልጉ የመንግስት አመራሮች ጋር ውይይት ለማድረግ ጥሪ ማስተላለፉን አስታውቋል። አድማጮቻችን፣ ወደ ውጭ ጥቅሻዎቻችን ተሻግረናል። አወዛጋቢው የሶማሊያ ወታደሮች ጉዳይ በኤርትራ። ላለፉት 2 ዓመታት በሶማሊያ ፖለቲካ ውስጥ አወዛጋቢ ሆኖ የቆየው ወደ ኤርትራ ተልከዋል የተባሉ በሺዎች የሚቆጠሩ ሶማሊያውያን ወታደሮች ጉዳይ ወደ መቋጫው የተቃረበ ይመስላል። ከቅዳሜ ጀምሮ ለ4 ቀናት በኤርትራ ጉብኝት በማድረግ ላይ ያሉት አዲሱ የሶማሊያ ፕሬዚዳንት ሐሰን ሼክ ሞሐመድ በተገኙበት መመረቃቸው የተነገረው የትና በምን ሁኔታ ላይ እንዳሉ ሳይነገር የቆዩት ወታደሮች ያሉበት ሁኔታ ይፋ ሆኗል። የኤርትራ መንግስት እሁድ ሐምሌ 3 ቀን 2014 ዓ.ም እንዳስታወቀው ለ3 ዓመታት ወታደራዊ ስልጠና ሲወስዱ የነበሩት የሶማሊያ ወታደሮች ፕሬዚደንት ሐሰን ሼክ ሞሐመድ በተገኙበት ተመርቋል። ይህ የሶማሊያ ወታደሮች ጉዳይ በተለይ ባለፈው ዓመት ኤርትራ የተሳተፈችበት ጦርነት በሰሜን ኢትዮጵያ መቀስቀሱን ተከትሎ ሶማሊያ ውስጥ በፖለቲከኞችና በምልምል ወታደሮቹ ቤተሰቦች መካከል ከባድ ውዝግብ አስከትሎ እንደነበር አይዘነጋም። የቀድሞው ፕሬዚደንት ፋርማጆ ተቀናቃኞቻቸው ወታደሮቹን ወዳልታወቀ ስፍራ ልከው በጦርነት ውስጥ ማግደዋል በሚል ሲወቅሷቸው፣ ይህንን ተከትሎ ቤተሰቦች ደግሞ ስለ ልጆቻቸው ሁኔታ በመጠየቅ መንግስትን አስጨንቀው ቆይተው ነበር። እነዚህ ሶማሊያውያን ወታደሮች ከዓመት በፊት በሚስጥር ተመልምለው ይፋ ወዳልተደረገ ቦታ ሲላኩ የተለያዩ መላምቶች ሲዘዋወሩ መቆየቱ ውዝግቡን የበለጠ አጠናክሮታል። በመጠጥ ቤት ውስጥ 19 ሰዎች ተገደሉ። በደቡብ አፍሪካ ጆሃንስበርግ ከተማ ቀጠናና በሀገሪቱ ምስራቃዊ ክፍል በሚገኙ ሁለት መጠጥ ቤቶች ውስጥ በደረሱ የእሩምታ ተኩስ ጥቃቶች 19 ሰዎች መሞታቸውን የሀገሪቱ ፖሊስ አስታውቋል። በጆሃንስበርግ ሶዌቶ መንደር በሚኒባስ ተጭነው የመጡ ጥቃት አድራሾች በአንድ መጠጥ ቤት ውስጥ በመዝናናት ላይ በሚገኙ ሰዎች ላይ የእሩምታ ተኩስ መክፈታቸውን ተከትሎ 19 ሰዎች ተገድለዋል። በሀገሪቱ ምስራቃዊ ክፍል ላይ በምትገኘው ፒተር ማሪትስበርግ ከተማ ውስጥ በሚገኝ ሌላ መጠጥ ቤት ውስጥ ደግሞ ሁለት ሰዎች ካለልዩነት በውስጥ በነበሩ ሰዎች ላይ ተኩስ ከከፈቱ በኋላ በነበረ የተኩስ ልውውጥ አራት ሰዎች ተገድለው ስምንት ሰዎች ደግሞ ቆስለዋል። ፖሊስ ጥቃቶቹ ተያያዥነት ስለመኖራቸው ለመናገር ጊዜው ገና መሆኑን ጠቁመው ተመሳሳይነታቸውን ግን ማጤኑን አስታውቋል። ከጥቃቱ ጋር በተያያዘ እስካሁን በቁጥጥር ስር የዋለ ተጠርጣሪ እንደሌለ ተገልጿል። ሁለቱ ጥቃቶች የደረሱት ሀገሪቱ ከአፓርታይድ ዘመን ተላቃ ዲሞክራሲን መከተል ከጀመረችባቸው 3 አስርት ዓመታት ወዲህ በእጅጉ የከፋ ነው በተባለ የኃይል ጥቃቶችና አለመረጋጋት ሰደድ መመታት በቀጠለችበት ሰዓት ነው። ባለፈው ሐምሌ ወር ላይ በእጅጉ የተንሰራፋ አመፅ፣ ዘረፋ፣ በእሳት መጋየትና የመሰረተ ልማትና ኢንዱስትሪ ተቋማትን ባወደመ ጥቃት ወቅት 350 ሰዎች ሞተዋል። በኮቪድ-19 ዳፋ በተፈተነችው ሀገር በሺዎች የሚቆጠሩ ደግሞ ለእስር ተዳርገዋል። የመመርቀንና የስካር ስሜት የሚፈጥሩት ጉንዳኖች የሶማሊያ ፖሊስ በርካታ ሰዎች እንደ እጽ እየተጠቀሙበት ነው ያለውን በሀገሪቱ ያለ አንድ የጉንዳን ዝርያ አደንዛዥ እጽ ነው በሚል በመለየት አስጠነቀቀ። ይህ በሳይንሳዊ ስሙ ታፒኖማ ሴሲሌ የተባለ ሽታ ያለው የጉንዳን አይነት በሀገሪቱ በበርካታ መኖሪያዎች አካባቢ የሚገኝ ሲሆን ፎርሚክ የተባለ አሲድን የሚያመነጭ ነው። የሶማሊያ ፖሊስ እንደደረሰበት ሰዎች ይህንን የጉንዳን አይነት ሰብስበው በመቀቀል የሚወጣውን እንፋሎት እየታጠኑ እንደ አደንዛዥ እጾች የሚፈጥሩት አይነት ለየት ያለ ስሜትን ለማግኘት እንደሚሞክሩ ገልጿል። በዚህም ሳቢያ ፖሊስ ይህንን ጉንዳኖችን በመጠቀም የተለየ የስካር ወይም የመመርቀን ስሜትን ለማግኘት የሚፈጸመው ድርጊት አደንዛዥ እጽ እንደመጠቀም እንደሚቆጥሩ አመላክቷል። ይህ ከጉንዳኖች የሚመነጨው ፎርሚክ የተባለው አሲድ አደገኛ መሆኑን የጤና ባለሙያዎች ይናገራሉ። ለዚህ አሲድ መጋለጥ ብዥ የማለት ስሜት፣ ማቅለሽለሽና ማስመለስን ከማስከተሉም በተጨማሪ በአካል ላይ ጉዳት ሊያደርስ ይችላል። ስለዚህም ሰዎች ለዚህ አሲድ እንዳይጋለጡ ዶክተሮች ይመክራሉ። ከፍተኛ መጠን ያላቸው እነዚህ ጉንዳን ዝርያዎች የበሉ ወፎች ስካርን የመሰለ የተለየ ባህሪ እንደታየባቸው በተደጋጋሚ ሲነገርም ቆይቷል። ውድ የአዲስ እይታ ተከታታዮቻችን፣ የአዲስ እይታ ጥቅሻዎቻችን ይህን ይመስሉ ነበረ። የአዲስ እይታ ዩቲዩብ ቻናል አዳዲስ መረጃዎች ወደ እናንተ እንዲደርስ subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ።